ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ተክልቲ ነኝ።
ATM ካርድ አልያዙ? ገንዘብ ማውጣት ፈልገዋል? አያስቡ። ስልኩን ብቻ በመጠቀም በ CBE ብር መተግበሪያ ገንዘብ ማውጣት ይችላሉ። በመጀመሪያ ጥሬ ገንዘብ ማውጣት የሚለውን ይጫኑ። በመቀጠል በ ATM የሚለውን ይምረጡ። ገንዘቡን ለማን እንደሚልኩ ከመረጡ በኋላ የሚፈልጉትን የገንዘብ መጠን ጽፈው የሚስጥር ቁጥሮን ያስገቡ። ከዚያም የ voucher ቁጥር የያዘ መልእክት በ text ይደርሶታል። መልእክቱ እንደደረሰው በአቅራቢያው ወዳለ የባንካችን ATM ማሽን ጋር በመሄድ cardless የሚለውን ከ ATM screen ላይ በመጫን CBE ብር ወጪ የሚለውን ይምረጡ። ከዚያም ስልክ ቁጥሮን በመቀጠልም በመልእክት የደረሱትን የ voucher ቁጥር ያስገቡ። ቀጥለው መጀመሪያ ያዘዙትን የገንዘብ መጠን አስገብተው ገንዘቡን ከ ATM ማሽን በቀላሉ ይውሰዱ። CBE ብርን ተጠቅመው በቀላሉ ያለ ካርድ ከ ATM ገንዘብ ወጪ ያድርጉ። CBE ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ለውጭ ሀገሮች እየቀረበ ባለው የኤሌክትሪክ ኃይል ላይ የታሪፍ ጭማሪ ለማድረግ ጥናት እየተደረገ መሆኑ ተገለጸ። የኢትዮጵያ ኤሌክትሪክ ኃይል ለውጭ ሀገሮች በሚያቀርበው ኤሌክትሪክ ኃይል ላይ የታሪፍ ማሻሻያ ለማድረግ ጥናት እያደረገ መሆኑንና ጥናቱም በ2018 ዓ.ም እንደሚጠናቀቅ አስታውቋል። ተቋሙ ይህን የገለጸው የ2017 ዓ.ም የስራ አፈጻጸሙንና የ2018 ዓ.ም እቅዱን ነሐሴ 1 ቀን 2018 ዓ.ም በዋና ስራ አስፈጻሚው ኢንጂነር አሸብር ባልቻ አማካኝነት ሲያቀርብ ነው። ለውጭ ሀገሮች የሚቀርበው የኤሌክትሪክ ኃይል ለረጅም ዓመታት በሚቆይ ስምምነት መሰረት ተደርጎ መሆኑን የገለጹት ኢንጂነር አሸብር፣ ነገር ግን የታሪፍ ማሻሻያ ማድረግ ሲያስፈልግ በውይይት ተግባራዊ እንደሚደረግ ተናግረዋል። በዚህም የኢትዮጵያ ኤሌክትሪክ ኃይል ለሁሉም ኃይል ለሚቀርብላቸው ሀገሮች የታሪፍ ማሻሻያ ጥናት እየተደረገ መሆኑንና በ2018 ዓ.ም እንደሚጠናቀቅ ለሪፖርተር ገልጸዋል። ማሻሻያው የሚደረገው በሀገሮቹ ስምምነት መሰረት በመሆኑ ጥናቱ ከተጠናቀቀ በኋላ ለውይይት እንደሚቀርብ አስታውቀዋል። በውጭ ምንዛሪ ማሻሻያው ምክንያት ሶስት ትልልቅ ኩባንያዎች መጀመሪያ ከወሰዱት ውል ተጨማሪ የዋጋ ማሻሻያ እንደተደረገላቸው ቢናገሩም የትኞቹ ኩባንያዎች እንደሆኑ ከመግለጽ ግን ተቆጥበዋል። መጀመሪያ በተደረገው ስምምነት ላይም የታሪፍ ማስተካከያ ማድረግ ሲያስፈልግ ተግባራዊ የሚደረግበት አንቀጽ መኖሩንና በዚህም መሰረት ማስተካከያ እንደተደረገላቸው ገልጸዋል። የ data mining በሚመለከት ማብራሪያ የሰጡት ኢንጂነር አሸብር ተቋሙ የሚያስፈልገውን የውጭ ምንዛሬ ያስገኛል በሚል እሳቤ በጊዜያዊነት የተጀመረ መሆኑን ገልጸው በተቋም ብዙ ጥቅም የተገኘበት ነው ብለዋል። በፋይናንስ ችግር ምክንያት ተቋርጦ የነበረው የአይሻ ንፋስ ኃይል ማመንጫ በራስ አቅም እንዲጠናቀቅ እንዲሁም ተቋርጦ የቆየው የባህር ዳር ወልዲያ ኮምቦልቻ የኃይል ማስተላለፊያ መስመር ፕሮጀክት እንዲቀጥል ማስቻሉንም አውስተዋል። በአሁኑ ወቅት በ data mining ዘርፍ አዲስ ስምምነት እንደማይወስዱና የነበረውን ዋጋ በማስተካከል እንደሚያስቀጥሉ ገልጸው ተቋማቸው ዘርፉን እንደማያበረታታና ያሉትንም ቀስ በቀስ እንዲወጡ ፍላጎት አለው ብለዋል። ህዳሴ ግድብን ጨምሮ 20 የኃይል ማመንጫ ጣቢያዎች መኖራቸውን፣ በአሁኑ ወቅትም 7910 ሜጋዋት ኃይል የማመንጨት አቅም መኖሩን፣ ህዳሴ ግድብ ሙሉ በሙሉ ሲጠናቀቅ ወደ 9000 ሜጋዋት የሚጠጋ ኃይል የማመንጨት አቅም እንደሚኖረውም ሪፖርታቸውን ሲያቀርቡ አስረድተዋል። የትምህርት ሚኒስትሩ ዩኒቨርሲቲዎች የመንግስት የፖለቲካ መሳሪያ ሆነው በማገልገል ላይ ናቸው አሉ። ዩኒቨርሲቲዎች ብቁ ተማሪ ከማውጣት፣ ጥናት ከማካሄድ፣ የምርምር ስራዎችን ከማድረግ ይልቅ የመንግስት የፖለቲካ መሳሪያ ሆነው በማገልገል ላይ ናቸው ሲሉ የትምህርት ሚኒስትሩ ገለጹ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች ብቃት ያላቸው መምህራንንና ተማሪዎችን ከመፍጠር እንዲሁም ህብረተሰቡን ተጠቃሚ የሚያደርጉ የምርምር ስራዎችን ከማከናወን ይልቅ የፖለቲካ መድረኮች ሆነዋል ብለዋል። ፖለቲከኞች ምሁራን የሚያነሷቸውን ሀሳቦች ተከትለው ሀገር መምራት ሲኖርባቸው፣ አሁን ግን ቦታው በመለዋወጥ በተቃራኒው በሀሳብ እየመሩ የሚገኙት ፖለቲከኞች ናቸው ሲሉ ተናግረዋል። ዩኒቨርሲቲዎች የሰላም ቦታ መሆን አለባቸው። ምሁራኑም ያለምንም ፍርሃትና ጭንቀት እውነትን መያዝና እውቀትን በመደገፍ መስራት ይጠበቅባቸዋል። ሀገርም የምትሻው እኛም የምንፈልገው ተቋማቱ የመንግስት መሳሪያ ሆነው ከማገልገል ነፃ እንዲሆኑ ነው ብለዋል። ዩኒቨርሲቲዎች ስለ ተማሪዎቻቸውና ስለሚሰሩት ስራ ትክክለኛ መረጃ ስጡን ብለን ከጠየቅን 3 ዓመት አልፎናል። ሆኖም እስካሁን የተሟላ መረጃ ለማግኘት ችግር ሆኖብናል። በዩኒቨርሲቲዎች ዘንድ እውነተኛ መረጃ መስጠት አልተለመደም። ዕለት ተዕለት ኑሯችን በውሸት ላይ የተመሰረተ በመሆኑ ትክክለኛ መረጃ ለመስጠት አንደፍርም፣ እንፈራለን ብለዋል።
ባለፈው ዓመት ከተማሪዎች ምገባ ጋር ተያይዞ የውሸት ሪፖርት ሲቀርብ ነበር። ዩኒቨርሲቲዎች የተማሪ ቁጥር በውሸት በመጨመር በጀት እንዲጨምርላቸው ያደርጉ ነበር ያሉት ሚኒስትሩ፣ ዩኒቨርሲቲዎች አሉን የሚሏቸውን የተማሪዎች መረጃ ከነፎቷቸው አምጡ ስንል ግን አሉን ብለው ካስመዘገቧቸው ተማሪዎች 251 ሺህ ያህሉ የት እንደገቡ ያልታወቀና ለማምጣትም አልቻሉም። አንድ እውቀት ላይ እሰራለሁ የሚል ተቋም በዚህ ደረጃ ላይ የሚገኝ ከሆነና እውነተኛ መረጃ መስጠት የማይፈልግ ከሆነ በከፍተኛ ትምህርት ተቋማት እንዲመጣ የምንፈልገውን ለውጥ አዝጋሚ ያደርገዋል ሲሉም አክለው ተናግረዋል። በቢሾፍቱ በረዶ ቀላቅሎ በዘነበው ዝናብ ውድመት የደረሰባቸው አበባና ፍራፍሬ አምራች ድርጅቶች የመንግስትን ድጋፍ ጠየቁ። ጉዳቱን የሚያጠና ኮሚቴም መቋቋሙ ተገልጿል። በኦሮሚያ ክልል ቢሾፍቱ ከተማ አቅራቢያ ከ12 የአበባና ፍራፍሬ አምራች ድርጅቶች እርሻዎች ቢያንስ በ10ሩ ላይ በረዶ የቀላቀለ ዝናብ ላደረሰው ውድመት የመንግስት ድጋፍን ጠይቀዋል። በእርሻዎቹ ላይ ዝናብና ንፋስ የቀላቀለው አደጋ የደረሰው ሰኞ ሐምሌ 28 ቀን 2017 ዓ.ም አመሻሽ ላይ ሲሆን በረዶና ንፋስ የቀላቀለ ዝናብ ባደረሰው ውድመት የአበባና የፍራፍሬ እርሻዎች ከፍተኛ የሚባል ኪሳራ እንዳጋጠማቸውና ድርጅቶቹ ስራ ለማቆም እንደዳረጋቸው ተገልጿል። ውድመቱ ከደረሰባቸው ድርጅቶች መካከል ቬጂፕሮ የተሰኘ አትክልትና ፍራፍሬ አምራች ካለው 26 ሄክታር እርሻ ውስጥ 20 ሄክታር የሚሆነው ውድመት እንደደረሰበት የድርጅቱ ዋና ስራ አስኪያጅ ማህንዴራ ፓቴል ለሪፖርተር ተናግረዋል። ዋና ስራ አስኪያጁ እንደገለጹት የደረሰው አደጋ ከፍተኛ ነው። በብረትና በፕላስቲክ የተሰራው green house ሙሉ በሙሉ ተነቃቅሎ እርሻው ላይ በመውደቁ ከበረዶና ከዝናቡ ጋር ተዳምሮ የደረሰው ውድመት የከፋ አድርጎታል ብለዋል። በእርሻ ልማቱ በአጠቃላይ 2 ሚሊዮን ዶላር የሚያወጣ green house መውደሙን ገልጸው የወደመውን ለመተካት የሚያስፈልጉ ቁሳቁሶች በሀገር ውስጥ ስለማይመረቱ ከውጭ ሀገር ገዝቶ ለማምጣት መንግስት ከቀረጥ ነጻ ማስገባትና በአፋጣኝ ወደ ስራ ለመመለስ የሚያግዙ የተለያዩ ድጋፎችን እንዲያደርግም ጠይቀዋል። የኢትዮጵያ አበባና ፍራፍሬ አምራችና ላኪዎች ማህበር ፕሬዚደንት አቶ ቴድሮስ ዘውዴ ለሪፖርተር እንደገለጹት የደረሰው ጉዳት የከፋ ነው። በ27 ሄክታር መሬት ላይ ያለ እርሻ መውደሙን፣ 20 ሄክታር ላይ ያለ green house የብረትና የፕላስቲክ መዋቅር ሙሉ በሙሉ ፈራርሶ መሬት ላይ መውደቁንም አስረድተዋል። ውድመት ከደረሰባቸው እርሻዎች በተጨማሪ እርሻው አካባቢ ይገኝ የነበረና በሀገሪቱ ትልቅ የሚባል ላብራቶሪ ትልቅ ጉዳት እንደደረሰበትም ተናግረዋል። አደጋው ከደረሰ ወዲህ ለመንግስት አካላት ጥያቄ ቀርቦ የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ በስፍራው ተገኝተው መመልከታቸው የደረሰውን አደጋ የሚገመግም ቴክኒክ ኮሚቴ ተቋቁሞ ጉዳቱን እያጠና መሆኑ ተገልጿል። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።